አዛውንት ገጭቶ እስከ ሞት አደጋ ያደረሰው በግ የ3 ዓመት እስር ተፈረደበት። አደልቦ ሊበሉት ነው ይመስለው። አስገብቶ 3 ዓመት
3 ዓመት ተፈረደበት። በጉ ራሱ እንደ በግ አይደለም ባህሪ። በግ እኮ በየዋህነት ምናምን ነው የሚመሰለው።
አይ ገጨ። ከፍየል ጋር ያደገ መሰለኝ።
ከፍየል ወይ ከአህያ ጋር ዋለች በግ አይነት አይደል?
እኔ ግን ለእስር መብቃቱ በጣም ገርሞኛል። አሁን በጎች ሰዎችን ቢከሱ እኮ በቃ ስንት በግ ነው የበላ ነው እኛ በበዓል ሰበብ ስንቱን የፈጀ ነው።
ቄራ ነበር መጀመሪያ የሚያዘው፣ ቄራ እያዘ ስንት አረደ።
ታዲያ እንዴት አይ የሰው ልጅ ነው።
አሁን እሱ እስር ቤት ነው የሚሰነብተው።
እስር ቤት አስገቡት ለ3 ዓመት። ጠበቃ ማቆም የማይችል በግን ከሰ ፍርድ ቤት
እንደ ቢያመጣ ራሱ ሌላ በጊዜው ይመጣል ተብሎ እንደውም አንተም ግባ ምስክሩ።
የሌለ እኮ መከራከሪያ ያለ ምናምን ይወጣ እና አሁን ወስኖ ሲያስገቡት ተባለ አይደል ወደ እስር ቤት። ከዛ አሁን በጉን የሻማ ሊጠይቁት ነው። በጣም እኮ ግራ የሚያጋባ ነው። Depress ሲሆን ሚስቱ መጽሐፍ ታመጣለታለች። የበግ ፍዳና ሌሎችም የሚል መድብል። ቅጣቱን በወታደራዊ ካምፕ ውስጥ ይጨርሳል ሲባል ተዘግቧል።
ምን እንደዚህ ከቀጠለ ውጊያ ሊልኩት ነው
ከበግነት መሀል ወስዶ ፈንጂ አምካኝ ሊያደርገው ቢሆን የፈጣሪ ነገር።
ወይ? እንዲህ መግጨትም ከቻለ ጦር ሜዳ ልከውት እየተከተለ ጦር
አዲ ይፎከርለታል። ታንክ አጣማሚው ምና የተባለ ወንጀለኛ ነው የተባለው በግም የ3 ዓመት እስር ጊዜውን ሲጨርስ ለተጎጂ ቤተሰቦች
ራሱን ሊሰጥ ነው።
ተላልፎ ይሰጣል።
በእውነት
ለተጎጂ ቤተሰቦች ተላልፎ ይሰጣል ተብሏል። ከክስ በኋላ
ግን ህጉም ይገርማል። አሁን 3 ዓመት ለምን አስረህ ታቆያቸዋለህ? አሁን አሰጣቸው ይኸው ገዳዩ ይኸው እንኩ ትላቸዋለህ።
እኔ ያልገባኝ እሱ እኮ ነው።
እነሱ በክርን ይግደሉት፣ በፈለጉት ይግደሉት በቃ።
በፈለጉ።